ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ
ተጀመረ። ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን ተጀመረ። በአትሌቶቻችን እየኮራን ነው። በዚህ ምክንያት ዛሬ ከቀድሞ የማራቶን ሯጩ ብዙ ሜዳሊያ ከሰበሰቡት ከመቶ አለቃ ታደሰ ሰጣርጋቸው ጋር ተደርጎ የነበረው ጨዋታ ይደመጣል። በማራቶን ብዙ ሜዳሊያዎችን የሰበሰቡትን፣ የውጤታቸውን ያህል ብዙ ያልታወቁትን መቶ አለቃ ታደሰ ሰጣርጋቸውን እንቀበላቸዋለን። በድምፃዊ ቴዎድሮስ ካሳሁን ታሪክ ተሰራ የተሰኘ ሙዚቃ ነው የምቀበላቸው። ወደዚያው እናልፋለን። የምንጀምረው በእንግዳችን ድምፅ ሳይሆን እንግዳችን ውጤት በሆኑ ከወርቅ እስከ ነሐስ ባሉ ብዛት ባላቸው ሜዳሊያዎች ድምፅ ይሆናል። ይህን ሜዳሊያ እንግዲህ በሀሳብ አድማጭ እንዲመለከተው ነው የሜዳሊያውን ድምፅ ማሰማው። መቶ አለቃ ታደሰ ሰጣርጋቸው ከነ አበበ ቢቂላ ጋር ከነ ማሞ ጋር ሁሉ የተሳተፉ ኖት። ከኔ ይልቅ እርስዎ ለአድማጮቻችን ወደ ስፖርቱ እንዴት እንደገቡ ይንገሩልን።
እሺ፣ እንግዲህ እኔ ስፖርት የጀመርኩት መነሻዬ ከባህር ዳር ነው። ባህር ዳር የመንግስት እርሻ ልማት ቲማቲም ነበር። አንድ ፈረንጅ ጣሊያን ብሪሞ ይባላል። እሱ በትራክተር አርሶ ቲማቲም ያመርት ነበር። እያመረተ ወዛደር ነው ምሰራ የነበረ። ከከተማ እዚያ ድረስ 12 ኪሎ ሜትር ጠዋት በእግሬ ሮጥ ከዚያ ስራ ይውላለሁ። ከዚያ ስሰራ ዋልኩ በኋላ ማታ 12 ሰዓት ነው የሚለቀቀው። እንደገና ተመልሰ 12 ኪሎ ሜትር ትሄዳለህ። ከዚያ ስሰራ እያለው አንድ መዘጋጃ ቤት ገልባጭ መኪና ሹፌር እኔን ያቀኛል። እዚያ ስሮጥ ያየኛል። አንተ ለምን ትሮጣለህ? ና እኔ ጋር ረዳት ሆነህ ትሰራለህ ብሎ ሲለኝ እሺ ብዬ እሱ ጋር ስሰራ እያለው አሁን ጨርቃ ጨርቅ ፋብሪካ ኧረ ተው ሰው ሊቀጠር ነው ትገባለህ ወይ ብሎ ሲሉኝ እገባለሁ አልኩ። ስንት ነው ደሞዝ ብዬ ስጠይቅ 60 ሳንቲም ነው በቀን። በዚያን ጊዜ 60 ሳንቲም ነው አሉ። በቃ እገባለሁ ብዬ እዚያ ገባው። እዚያ እየሰራው እያለው ያቺ በ15 ቀን ነው የምትሰጠው። እሷ ተጠራቅማ ለምግብም ለቤት ክራይም ለልብስም የምትሆን እሷ ነች። ዛን ጊዜ እኔ መሰለ ስጋ ወጥ ስሙኒ ነው፣ ክራይ ቤት ስሙኒ ነው።
ተበላ ተበላ በጊዜው።
ያን እየሰራው ከተማ ውስጥ ትምህርት ቤቶች ውድድር ሊደረግ ነው ትሮጣለህ ወይ ብሎ አንዱ ሲጠቁመኝ ሮጣለሁ አልኩኝ። 10 ኪሎ ሜትር ማለት ነው። ከዚያ 10 ኪሎ ሜትር በባዶ እግሬ አሸነፍኳቸው እነሱን። እዚያ እኔ ሞራል አገኘው። እየሰራው እየሰራው እያለሁ እንደገና ደግሞ በሌላ ቀን 15 ኪሎ ሜትር ትሮጣለህ ብሎ ሲጠይቁኝ እሮጣለሁ አልኩ። በቃ ያን 15ም አሸነፍኳቸው። በቃ እዚያን በኋላ ከተማው ፋብሪካ በጣም ትልቅ ታዋቂ ሆንኩኝ። እዚያ በኋላ በቃ ንጉስ እንደ ንጉስ ነው የሚያይ ሰው ሲያየኝ እንደው ልዩ ነው አልኩ። እዚያ መዳሊያም ሰጡኝ፣ ዋንጫም ሰጡኝ። ያ ዋንጫ ለፋብሪካ አስረከብኩኝ። እየሰራው ያለው ከአዲስ አበባ ሁለት ዶክተሮች ፋብሪካ ሕክምና ኩንትራት ይዘው እነሱ ይመላለሳሉ። አሁን በሌላ ቀን ሲመጡ እኔን ሲሮጥ አገኙኝ፣ መንገድ ላይ አስቆሙኝ። ምንድን ነው አንተ የምትሰራው አሉኝ። አይ ሩጫ እየሮጥኩ ነው ዶክተር አልኳኝ። ትችላለህ? አዎ እችላለሁ። በል እንግዲያውስ ከቻልክ አዲስ አበባ እንወስድሃለን፣ ንጉሴ ጋር እናገናኝሃለን እና አዲስ አበባ ትሄዳለህ አሉ።
ንጉሴ ሮባ ነው በወቅቱ አሰልጣኝ የነበረው።
አዎ ንጉሴ ነው። እና እስከዚያ አሁን እኛ አዲስ አበባ እንሄዳለን፣ ስንመለስ ይዘህን እንሄዳለን፣ እንዳታቆም ልምምድን ቀጥል አለኝ። እሺ አልኩ። በዚያ እየሰራው እያለሁ አንድ የክፍል ኃላፊ አቶ አብተወልድ ይባላሉ። እሳቸው ቢሮ አስጠሩኝና በል አንተ ይህንን አዳር መስራት ትተህ ጠዋት በ1 ሰዓት ገብተህ በ9 ሰዓት እየወጣህ ስፖርቱ እንዳታቋርጥ ስራ ባለኝ። እሺ ብዬ በዚያው እየሰራው እያለሁ እነሱ ዶክተሮች መጡ። ከ15 ቀን በኋላ ሕክምናውን ሲጨርሱ እኔን አዲስ አበባ መጥተው ሆቴል አስቀመጡ በራሳቸው ወጪ። እዛን ጊዜ አልጋ 10 ብር ነች ምናምን ነች እሷ። ወስደው ለንጉሴ ያስረከቡ። በዚያን ሰዓት ደግሞ ኦሎምፒክ ደርሷል።
የትኛው ኦሎምፒክ?
ሜክሲኮ መጨረሻ ማሞ ያሸነፈበት። በዛን ጊዜ እኔ ማጣሪያው ከባድ ነው፣ በቃ ተፋፍሟል፣ ደርሷል። አሁን ምርጫ መጨረሻ ምርጫ የሚካሄድበት ነው። አሁን እኔ ሸራ ጫማ ነው ያደረኩት። እኔ እቺ ቻይና ጉርድ ጫማ ገዙልኝ ዶክተሮች። በሱ ደብረ ዘይት ከሰዓት በኋላ 32 ኪሎ ሜትር ማጣሪያ ሲደረግ አስብ እንግዲህ እኔ በሸራ ነው ደብረ ዘይት ከሰዓት በኋላ ሰዓት ነው፣ ሙቀት ነው። እዚያ ተሟሙቼ እኔ ስድስተኛ ነው የሆንኩ ማጣሪያው ላይ እስከ አራት ነው የሚያዘው።
ቀሩ ማለት ነው ሜክሲኮ ኦሎምፒክ።
የዛን ጊዜ አላለፍኩም። ከዚያ ምን አረግኩኝ? ንጉሴ ምን አለ፣ በቃ አንተ በጣም ጎበዝ ነው፣ በጣም አደንቅሃለሁ። በዚህ በሸራ ጫማ በዚህ ሞቃታ ቦታ ይህን ያህል መውጣትህ አይዞ ሰራዊት ውስጥ ትቀጠራለህ እንደገና አለ።
እሺ አልኩኝ። እዚያ ቀረው። ባሻዋሚ ክቡር ዘበኛ ዘው ሄዱ። ክቡር ዘበኛ እንግዲህ አዲስ ሯጭ ሲመጣ ሽሚያ ነው ክፍሎቹ። አሁን እኔን የዙና ክቡር ዘበኛ ጃን ሜዳ የወሰዱና አንድ አጭር ኮሎኔል ሙሉጌታ ይባላሉ። ከኔ ባሱ አጭር ናቸው። ቆፍ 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 አረገ ባሻዋሚ። አቤት ገቡ። ጌታዬ አሉ። ሰላምታ ሰጡና ይሄ ጎበዝ ማራቶን ከባህር ዳር ጎበዝ መጥቷልና ለእኛ ክፍል ይጠቅመናል ይቀጠርልን ብሎ ሲጠይቅ ከላይ ከታች ከላይ ከታች አዩኝ። እኔ ባሻዋሚ አለው። አቤት ብለህ ብለህ ደግሞ አሁን ይህን ጎደሎ ክቡር ዘበኛ ይፈልጋል እንዴ? በል ይዘህ ውጣ ውጣ አሉት። አረ እባክህ ጌታዬ ተው፣ ይሄ ጎበዝ ነው ይጠቅመናል ለእኛ ለክቡር ዘበኛ ይቀጠር ነው። ዛሬ ነግሬሃለሁ እስር ቤት ትሄዳለህ እምቢ ካልክ አሉትኝ። እንደገና እሱ ወጣው ተናደደ። ባሻዋሚም ወጥቼ ወደ ሆቴል ተመልሼ የነበርኩበት ሄድኩኝ። እዚያ አደርኩ። ከበነጊታው 25 ዙር ንጉሴ ሮባ በስምንተኛ መስመር 25 ዙር ሰጠን። ጠቅላላ ማራቶን አንድ ላይ ልምምድ ነው። 25 ዙር ስታዲየም በስምንተኛ መስመር በጣም ከባድ ነው። ማሙም ኃይለኛ ነው፣ ባሻም ኃይለኛ፣ ሌሎችም ያው ግንባር ሄደው ሙተዋል፣ ግማሾች የሉም። በጣም ከባዶች ናቸው። በቃ ሽሚያ ነው አልኩ ፉክክር። እዚያ ለካ ሲሰራ አራተኛ ክፍለ ጦር ኮሎኔል ነው፣ ቁጭ ብሎ ያየኛል። ትሪቡ ላይ ቁጭ ብለው ለካ ያውኛል። አሁን እሱን ልምምድ በቃ ተፋትገን ተፋትገን በደንብ ጨረስን። በኋላ ባኞ ቤት ሂደን ታጥበን ስንወጣ አሁን ኮሎኔሉ እኔን ጠራኝ። አቤት ና አራተኛ እኛ ጦር ሰራዊት ትገባለህ፣ ተሎ ግባ ወደ መኪና አለኝ። ሌሎች አየር ኃይልም ይፈልጋሉ ለመውሰድ፣ ፖሊስም ይፈልጋል። ና አሉና ተሎ ተሻሙና እኔን መኪና ውስጥ አስገቡና አራተኛ መሿለኪያ እዛ ገባውና ቶሎ በላለ ግምጃ ቤቱን ጥራልኝ አምሳ አለቃ እሸቱን። መጣ እሸቱ። ቶሎ ስጥ ስጥ፣ አልጋ፣ ብርድ ልብስ፣ አንሶላ፣ ጫማ ቶሎ ስጥና ስፖርተኞች ቤት አልጋ ዘርጋለትና ይተኛ። ሌሎችን ተሻምቼ ነው ይዤ የመጣሁኛል። ምግብም እንዳትከለክሉ ይብላ አሉ ኮሎኔሉ። አልጋ ወዲያው ተዘረጋ። ምን አልኩ ስፖርተኛ ጋር ተቀላቀልኩ። ከዚያም በኋላ ምግብ መቼም እዛን ጊዜ ምግቡ ዝግን ወጥ ነው የሚበላው። ቁርስ እንቁላል ፍርፍር ነው፣ አጥሚት ነው። መቼም በቃ ልዩ ነው የሚሰራው።
ዝግን ወጥ እንዴት ያለው ነው?
ቀይ ወጥ።
አለቃ?
ቀይ ወጥ።
ቀይ ወጥ ነው። ዝግን ወጥ ነው የሚባለው በጊዜው?
አዎ፣ ዝግን ወጥ ይባላል።
ቀይ ወጥ።
ቀይ ወጥ በቃ ስጋው የሞላበት የበዛበት ማለት ነው።
ስጋ ሲበዛ የሚዘገን ስጋ ሲኖረው ነው።
ስትለው ቶሎ ታገኘዋለህ እሱንን።
እሺ፣ ዝግን ወጥ ይባላል።
ዝግን ወጥ ነው።
እሺ።
እሱን እየበላው ሰራ ጀመርኩ። በምንድን ነው የምሰራው ደግሞ? በሲቪል ሱሪ ነው። ያን ቅጠልያውን እንደ ቱታ አሰፋሁትኝ። ይሄ military የሚሰጥ ቅጠል እያለ ወታደር ልብስ እሱ እንደ ቱታ አድርጌ አሰፋውና ልምምድ እሰራበታለሁ።
ወታደር ልብሱ እንደ ቱታ አስመስለው አሰሩ።
እዚያ እየሰራው እየሰራው እያለው ምን አረጉኝ? ባሻ ፍቅሩ እሸቱ ቱራ ጋር ጠዋት ጠዋት እየቀሰቀሱ እሱንን ጫካ እያስኩ እሄዳለሁ ለብቻ። መጀመሪያ ጠዋት ከቁርስ በፊት። አሁን ስሰራ በሌላ ቀን ምን አረገ እሸቱ ቱራ እሰረው እስር ቤት እንዲሄድ ማን ፈቅዶልህ ነው አንተ አሁን እሱ ጋር ሄደህ የምትሰራ ብሎ እሱንን እስር ቤት አሉ። ለምን እሱ ጋር ሰራ ብሎ ነው።
በቃ ሁሉም ነገር ያሳስራል ማለት ነው በጊዜው።
አዎ።
ትንሹም ትልቁ።
አዎ፣ ስልጣን ይጠይቃል። እዚያም አዎ፣ ወደ ፖሊስ ነው።
ማሰር ነው በቃ።
ፖሊስ ና ፖሊስ ና ውሰድ።
አሁን እሸቱ ቱራ ከእርሶ ጋር በመስራቱ ታሰረ።
አዎ።
እርሶ ደግሞ አጭር መሆኖት ነው አሁን የሁሉ ፈተና።
አዎ።
ረጅም ቁመት ሳይኖሮት እዚህ ገብተው።
አዎ። ና ቆይ ኮሎኔሉማ ደግሞ ጎደሎ ክቡር ዘበኛን አይወክልም ማለት በቃ አራተኛ ገባው። እዚያም በኋላ ምን ትላለህ? በቃ ልምምዴን የአራተኛ አሰልጣኝ ንጉሴ ነው። የክቡር ዘበኛ ደግሞ ዶክተር ገብረ መስቀል ኮስትሬ ነው። ሁለቱ ተካፍለውታል። እንግዲህ እነዚህ ሁለት ክፍሎች ከባድ ናቸው። ሁለቱም ከባድ ምድብ ናቸው። ስለዚህ ሽሚያ ነው። አሁን የማን ያሸንፋል የማን ያሸንፋል ሲል ንጉሴ ጎበዝ ነው፣ ስልጠናው ጎበዝ ነው በጣም። እሱ ነው አሁን እሱ ለእኔ እሱ ያበቃኝ እሱ ነው። አሁን በእውነት መቼም ሳላመሰግነው አላልፍም። እዚያ የእኛ የአራተኛ ክፍለ ጦር የስፖርት ኃላፊ አንድ ሻምበል ነበረ። አሁን ሙተዋል፣ ነፍሳቸው ይማር፣ ጀነራል ደርሰው ሙተዋል። በዛን ጊዜ የሰራዊቱ ውድድር ደርሷል። የኢትዮጵያ መላው ሰራዊት ውድድር ደርሷል። በዚያን ሰዓት የሚሰለፍ ሰው ከአንድ ምድብ ሶስት ሰው ነው።
አራተኛ ክፍለ ጦር ክቡር ዘበኛ እየተባለ ውድድር ነበር በየሰራዊቱ።
አዎ፣ አየር ኃይል አለ፣ ሁለተኛ ክፍለ ጦር አስመራ፣ ሶስተኛ ክፍለ ጦር ምስራቅ እዝ በሙሉ፣ ምዕራብ እዝ ደግሞ ጅማ። ይሄ የሁሉ በሙሉ ይመጣል ጠቅላላ። በቃ የአፍሪካ ኦሎምፒክ ነው የሚባለው። በቃ የሰራዊቱ እንትን እዚያ ላይ አሁን ማጣሪያ መጨረሻ ንጉሴ 20 ኪሎ ሜትር ምርጫ የመጨረሻ የሚሰለፍ ሰው መመረጥ አለበት አለ። 20 ኪሎ ሜትር ሰዓት ሙከራ ሲያደርግ እኔ ሶስተኛ ሆንኩ። ተሰላፊ እንዲሆን ንጉሴ ያስቀመጠ። አሁን ያ ሻምበል ምን አለ? እሱ አይችልም፣ አራተኛ የሆነ ሰው አስር አለቃ ሽፈራውን እሱ መሰለፍ አለበት፣ ታደሰ ተጠባባቂ መሆን አለበት አለ።
እርሶ ሶስተኛ ወጥተው አራተኛው ይቅደም ተባለ።
አዎ፣ አላ አይሆንም አለ ንጉሴ። በምንም አገባህም፣ እኔ ነኝ አሰልጣኝ፣ እኔ ነኝ የማሰልፍም እኔ ነኝ ብሎ ንጉሴ መጨረሻ አሸነፈ። እኔ ተሰላፊ ሁኜ ያንን ውድድር የጦር ኃይሎች አሸንፏቸው አንደኛ ወጣሁ።
በዚህ ውድድር?
አዎ።
ከጦሩ ከሁሉም ከጠቅላላው?
አዎ፣ አንደኛ ሆንኩ።
አራተኛ ክፍለ ጦርን ወክለው?
አዎ።
አራተኛ ክፍለ ጦር በወቅቱ በእርሶ ምክንያት አንደኛ ሆነ ማለት ነው። ይሄ ትልቅ ድል ነው።
አዎ፣ ጃንሆይ ውድድሩን እዚያ ቁጭ ብሎ ይመለከታሉ።
ጃንሆይ ነበሩ።
አዎ። አዳ ምንድን ነው በዛን ጊዜ የክፍል ቅናት አለ። እኔ ጋር ያሉት ሻለቃ ደምሴ ወልዴ፣ አንድ ደግሞ አለ፣ አሁን ደግሞ ለንጅሳ በዳኔ ይባላል አለ። ሻለቃው ሙተዋል። በዛን ጊዜ ደርግ በብዛት እየቀነሰ ወደ ግንባር ልኳቸው የለም። አዳ በዛን ጊዜ ሻለቃ ደምሴ እኔ አልፌ እመራለሁ ስል ይከለክለኛል። ተው ትደክማለህ፣ እኛ መምራት አቅቶን ነው፣ ተው መሀል ግባ ይላል። እዛ እንደገና ቆይቼ ደግሞ አልፌ እመራለሁ ስል ተመለስ በቦታ። ቃሊቲ ነው ደርሶ መልስ የምንመጣው። ከዚያ ሳን ጆሴፍ ስደርስ ያ ዳገት ነው፣ አደገኛ ነው። እሱን እኔ ሙልጭ ብዬ ጠፋው። እዚያ አዳሜ ተዋት እባክህ ትቆማለች ይላሉ። እነ ማሞ እነ ደምሴ እዚያው ይፎካከራሉ። በቃ ማን ማን ይቀድማል፣ ማን ይቀድማል እየተጠባበቁ ነው። እኔ በመሀል ላይ ሾልኬ ሄጃለሁ። ዝም አለኝ ያ ሻለቃ ደምሴ አሁን ያልኩ ዝም አለኝ። አይ በቃ እኔ ኋላ ልክ ዮሴፍን አልፌ ጎተራ ስደርስ ሁለት ብስክሌት መጡና እኔን ግራና ቀኝ መሀል አረጉ። የእናቴ ልጅ የሌለ እንትን ነው ያገኘሁት ጉልበት በቃ ሞራል።
ሲታጀቡ በብስክሌት ጨመረ በቃ ኃይሎት።
አዎ። ጨመርኩኝ ጨመርኩና በቃ አብዮት ስደርስ የቤተ መንግስት ዳገት ፍልውሃ አረኩና 6 ቁጥር ነው መግቢያው። ልክ ስታዲየም ስገባ ዳግማዊ አበበ ቢቂላ ተገኘ፣ ዳግማዊ አበበ ቢቂላ ተገኘ ከባህር ዳር በቃ ቅልጥ አለ ስታዲየሙ። አበበ ቢቂላ መጣ፣ ዳግሚያው ተገኘ ብሎ መቼም ጭፈራው ሌላ ነው ሌላ ነው አልኩ። እሱ እዛ አልሮጠም፣ የዛ ቀን አልሮጠም።
አልሮጠም፣ የዛ ቀን እንጂ፣ አዎ።
እነ ሻምበል ማሙ እነ ደምሴ ዋሚ ብራቶ
እነ ዋሚን እነ ማሞን ቀደሟቸው።
አዎ፣ ጠቅላላ እኔ ነኝ አንደኛ ሆንኩትኝ። አዎ፣ ቀለጠ ስታዲየሙ አልኩ እኔ በቃ።
አራተኛ ክፍለ ጦር አንደኛ ወጣ።
አዎ።
በረሩ በቃ እርሶ።
አዎ፣ በረርኩኝ በቃ።
በጣም ትልቅ ነገር ነው። ከዚህ በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር የት እንዴት ነው
እዚያም በኋላ መጀመሪያ ሜክሲኮ ተመረጥኩ። አፍሪካን ወክለ ነው። ሜክሲኮ ጓዳላሃራ እሷ እዚያ ላይ ነው የአፍሪካ ቡድን ያለው። አፍሪካ ራሱን ችሎ አውሮፓ ራሱን ችሎ ሁለት ምድብ ነው። እንደ ኦሎምፒክ ነው የሚቆጠረው። ሰፋ ያለ ጊዜ ነው የወሰደው ውድድሩ። ከ100 ሜትር እስከ ማራቶን ነው ውድድሩ። እዚያ አፍሪካን ያሸነፈው ጠቅላላ።
እንግዲህ እርስዎ በዚህ ውድድር ላይ በማራቶን ብቸኛ የአፍሪካ ተወካይ ኖት።
አዎ።
እነ ምሩጽ ደግሞ በ10,000ም በተለያየ እንትን ሆነው ማራቶን አፍሪካን በሙሉ ወከሏት።
አዎ።
እርስዎ አፍሪካን በማራቶን ወክለው ወደ ሜክሲኮ ሲሄዱ ሌሎች የአፍሪካ ሀገሮች ከእናንተ ጋር ተወዳድረው ነበር? በምን እርስዎ ተመረጡ? ሌላስ ሀገር አሁን እነ ኬንያ አሁን ላይ በጣም በሩጫ ይታወቃሉ።
አዎ።
ያኔ ደግሞ እነ ኬንያም ሆኑ ሌሎች የአፍሪካ ሀገሮች ተወዳዳሪ አልነበረም ማራቶን ከእናንተ ጋር።
አሉ። በሌላ ባጭር ነው።
ማራቶንን እንዴት እርስዎ ብቻ? ሌላ ሀገር አፍሪካ ያቀረበ የለም በማራቶን?
የለም።
አንድ እርስዎ ብቻ?
አዎ፣ እኔ ነኝ የወከልኩኝ። አፍሪካን የሚወክል ሌላ አልመጣም፣ የለም።
በ1965 ነው እንግዲህ አፍሪካን ወክለው እንደነገሩኝ ወደ ሜክሲኮ የሄዱት።
አዎ። አዎ።
እና እዛ ሜክሲኮ እንዴት ነበር ውድድሩ? ለመጀመሪያ ጊዜ ከኢትዮጵያ መውጣቱ ነው። ሜክሲኮን እንዴት አገኟት መጀመሪያ ሲሄዱ?
ሜክሲኮ ሜክሲኮ እንግዲህ መጀመሪያ ስወጣ ነው እንግዲህ ጓደኞቼ እነ ሻምበል ምሩጽ እነ ሻምበል ዮሐንስ አሉ።
ምን ግር ያሉትስ ነገር የለም?
በእነሱ አማካይነት በቃ ልዩ ነው ያገኘኋት። በቃ አንደኛ አገሩ ሜዳ ነው፣ ተራራ የሚባል የለም። ልምምድ ለማድረግ እንኳን ተራራ አናገኝም። እርሻ ነው። እርሻ በደንብ በስነ ስርዓት ነው የምንሰራው የነበረው ልምምድ። ለምን ጊዜ አለን። አፍሪካ ቡድኑን ቀደም ብሎ ነው ያስገባ ወደዚያ። እዚያ ልምምድ የምንሰራ ሻምበል ምሩጽ እርሻ ካገኘ እሱ በጣም ኃይለኛ ነው። በጣም ረዥም እርሻ ይፈልጋል እሱ። በዚያን ሰዓት እኔም ከእነሱ አላንስም እያልኩ በቃ በደንብ አድርጌ ስነ ስርዓት ጥርስ ነክሼ ይዛለሁኝ። ማለቴ ልምምዱ ለዚያ ለውድድሩ እንዲመች ማለት ነው። አው ጫናውን ግዴታ በልምምድ መቻል አለበት። አፈር በልተን ስንመለስ ሆቴል ከገባን በኋላ እኔ የምጠጣ ወተት ነው። ጠቅላላ ወተት ሞልቷል። አንድ ፍሪጅ ሙሉ ወተት ነው ያለው። በቃ ያን አውጥተህ በላስቲክ ሙሉ ነው ያለው። በቃ ሙሉ ነው አልኩ፣ ፍሪጅ ሙሉ ነው። ያን አውጥተህ አንተ ዝም ብለህ መሳብ ነው መሳብ ነው መሳብ ነው። ከዚያ በኋላ በጀርባዬ ቀጥ ብዬ እግሬን ዘርግቼ መተኛት ነው። እዚያ ይገርምሃል፣ በሰውነቴ ሲገባ ይታወቀኛል እየቀዘቀዘ። እዚያ እንትን ካልን በኋላ ወደ ምሳ እንሄዳለን። ምሳ ቀለል ያለ ምግብ እንበላለን። እንደገና 10 ሰዓት ደግሞ ተመልሶ ልምምድ ነው። እንደዚያ እያልን ሰውነቴ condition ከመጠን በላይ ነው ተስተካከለልኝ።
እንግዳ የሆነቦት ነገር የለም ሜክሲኮ ላይ? እንግዳ የሆነ ግር ያሉት ነገር?
እንግዳ የሆነብኝ የለም። ለምን?
ያደናገሩት እንዴ? የሰው ሀገር ሰው ነው እርሱ።
እነሱን ተከትዬ ነው የምሄደው። እነ ሻምበሉ
እነ ሻምበሉ ከዚህ በፊት ልምድ አላቸው።
አዎ፣ እነሱ እንግዲህ ያው ቀደም ብለውም ሄደው ተወዳድረውበታል። ሌላ ሀገር ማለት ነው።
ሻምበሉ ማለት?
ምሩጽ ይፍጠር ማለት ነው። አዎ። ስለዚህ ስለሚያውቁት ከተማ ግር አይላቸውም። ዮሐንስም አለ።
ስለዚህ እርሶ ጥሩ ወተት አገኙ። እሱን ለግተው ለግተው
እሱነን ብዙ ቆየን እኮ እዚያ ልምምድ ብዙ ቆይተናል። እሱነን ብቻ ዘውትሬ እሱነን ከጠጣሁ እዚያ ውድድሩን ዝናብ ነበረ፣ ወደ ማታ ነው ያደረግነው ውድድሩ። እና አገሩ ሜዳ ስለሆነ ውሃ ይተኛል። ዝናብ ከዘነበ ይተኛል። ያ እስከሚሄድ ድረስ ማራቶን ነው።
ማራቶን ነው እንግዲህ። የአፍሪካ ተወካይ እርስዎ ኖት፣ የመላው አፍሪካ ተወካይ።
አዎ።
ከዛ ውድድሩ ተጀመረ። ዝናብ ነበረ። እንዴት ሆነ?
ውድድሩ ተጀመረ።
አሁን እንግዲህ በጉጉት የሚጠበቀው ይሄ ነው እንግዲህ አሁን እስቲ በሀሳብ ያን ጊዜ መለስ አድርገን እንየው።
ውድድሩ በጉጉት ይጠበቃል።
ተጀመረ ውድድሩ። እንደ ዛሬ በሽጉጥ ነበር ቷ ተደርጎ የሚጀመረው ወይስ?
አዎ፣ አንድ በኤሌክትሪክ ነው የሚፈነዳው።
እንዴት ነው የሚፈነዳው? ውድድር ሲጀመር እንዴት ነበር ያን ጊዜ የሚጀመረው?
ልክ እኔ እንጃ እንደ ፈንጂ የተተኮሰ መሰለኝ። ገና ስንነሳ እኮ ሁለት ዙር ነው የምትዞረው ከተማ። አንዱን ስጨርስ 21ዱን ስጨርስ አንድ ዙር ይቀራል ተብሎ እንደገና ይተኮሳል ጥይት።
እንደ ጥይት ነው።
አዎ፣ በቃ ምንም እንትን የሌለው ነው፣ እርሳስ የሌለው ነው፣ ዝም ብሎ መፈንዳት ነው።
ፈንጂ ነገር ነው ብቻ ደብላቅላቅ ያደርገዋል።
እዚያ ስንመለስ እዚያም በኋላ 21ዱን ብቻዬን ከብስክሌት ከሞተሩ ጋር ነው የጨረስኩ። ፈረንጁ ወዲያው ሙልጭ አድርጌ በተንኩ። የሮጥኩ አይመስለኝም። በቃ ራሱ ፈረስ ፈረስ የለም እንደዚያ ነው። በቃ ሰውነት ተስተካክሏል። ከሞተር ጋር ሙልጭ እልም አልኩ። በቃ ማንም ፈረንጅ የለም።
ተያይዞ በቃ ከሞተር ጋር ጠፉ። የታባቱ እሺ፣
ብቻዬን ከሞተር ጋር ሞተሩ አብሮኝ ይሄዳል። ይገረማል እኮ በቃ እርምጃዬን በቃ ሲያይ። አሁን ልክ ሂደን ሂደን ዛፍ ነው፣ ዛፍ አለ። በዚህ ስር ነው የምትሄደው።
በዛፉ ስር።
በዛፍ ስር ነው የምትሄደው። ልክ እዚህ ዛፉ ስገባ እንዴ ጥላ መጥቶ ሁለት ሆነ የራሴ ጥላ። እንዴ እንዴ ኧረ ፈረንጅ ደረሰብኝ አይደል እንዴ ከየት መጣ አልኩና እንደገና ደግሞ
የራሶት ጥላ እያበረረ የበለጠ አፈጠኑት።
አፈጠነኝና ልክ ያን ጥዬ ወደ መብራቱ ስገባ አንድ ጥላ ሆነች። አሃ ለካ የራሴ ጥላ ነው የሸወደኝ፣ ተጫውቶብኛል አይደል እንዴ አልኩ።
እንደውም እኮ ረዳሁት እኮ ያ ጥላ።
ጨመረ ጉልበት።
ታደስ ዛፉ ስር ብቅ ብሎ እሺ።
ጨመረ፣ እርምጃዬን ጨመርኩ። እዚያን በኋላ ወንድሜ የእናቴ ልጅ ማንም ሳያቆመኝ 2 ሰዓት ከ12 ነው የገባሁት።
ማራቶንን 2 ሰዓት ከ12።
ግሩም ድንቅ ነው የተባለ ሩጫ እንዴት በጣም ተደነቁ እኮ። ማንም ሰው የለም ጥዬ ሄጃለሁ። እኔ አይታወቀኝም። ከዚያ ስሮጥ እኮ ያለ ጉልበት እንደ ፈረስ በለው።
ሪከርዱ ስንት ነበር በጊዜው ያስታውሳሉ? የማራቶን ሪከርድ?
የሻምበል 11 ቤት ነው።
ሻምበል ማን?
የአበበ ቢቂላ።
አበበ ቢቂላ ነበር የያዘው በአንደኝነት ሪከርዱን።
አዎ፣ የሱ ነው የሱ ነው።
ግን አልደረሱበትም።
አልደረሱ። ግሩም ድንቅ ተባለ አፍሪካ። ወዲያው ወዲያው ወንድሜ እናንተ አዲስ አበባ ወዲያው ደርሷል። በቃ ሆቴል ተመልሰን ሳንገባ የደስታ መግለጫ ሆቴል ጠበቀን እዚያው።
እዚህ አሁን ወርቅ ተሸለሙ።
አዎ።
እዚህ ውስጥ አለች እሷ።
አለች እዚህ ውስጥ አንድ
እዚህ ውስጥ አለች። እዚህ ውስጥ ሜዳሊያ ውስጥ ጭስ ነገር ጎድቷታል።
ጠቁራለች። አዎ።
እንግዲህ በሜክሲኮ አፍሪካን ወክለው ያገኟት ናት። ይሄ ጭብጨባ ሳይሆን ከእርሶ ጋር ስጫወት በየመሃሉ የእርሶን መዓት ሜዳሊያዎች በማንከሻከሽ እንደ ጭብጨባ እጠቀምበታለሁ። የትኛዋ ናት ይቺ ሜዳሊያ?
ኦሎምፒክ እንትን ያለባት ቀለበት ያለባት።
ይቺ ማለት ያኔ አፍሪካን እቺ
አዎ፣ ሶቪየት ህብረት ነው እሱ። ይሄው ይሄው ይሄው።
እቺ ናት እንግዲህ። በጣም ታምራለች። በጣም እንትኗም ቡኒ ነው እጀቷ፣ አድማጮች እንዲያዩት እና የክብ አይደለችም እቺ።
አንገቷ
እቺ እንግዲህ ያኔ የመጣች ወርቅ ሜዳሊያ ናት። ከነዚህ ሁሉ ሜዳሊያዎች መካከል በማራቶን ሜክሲኮ ላይ እቺን ወርቅ ሜዳሊያ ካመጡ በኋላ ወደ ኢትዮጵያ ሲመለሱ አንድ ፎቶግራፍ እጄ ላይ አለ። ቀዳማዊ ኃይለ ሥላሴ ዋንጫ ያበረክታሉ። ይሄ ከዚህ መልስ ነው። ይሄ ፎቶግራፉን እንደምናየው ንጉሱ ለእርስዎ ዋንጫ እየሰጡ ነው። ወጣቱ ነው እርሶ ደግሞ እዚህ ላይ። ይሄ ማለት በዚህ ድል ነው።
በዚህ ድል ነው።
ኢትዮጵያ ሲመጡ እስቲ ካቀባበሉ ጀምሮ ንገሩን። እንግዲህ
ሶስት ወርቅ ነው ያመጣ ነው። እኔ በማራቶን ሻምበል ምሩጽ በ10,000፣ ዮሐንስ ደግሞ ሻምበሉ በመሰናክል ነው። ሶስት ወርቅ አዲስ አበባ ዘን ስንገባ አውሮፕላን ስንወርድ ሙዚቀኛ ሪፖርት ቀርቧል። አንድ ሻለቃ ጦር በመሳሪያ ተሰልፏል። እዛ በአበባ አጅበው አወረዱንና አውሮፕላን ስንወርድ እዚያን በኋላ ማን ነው መሰለ ጀነራል አሁን military ለብሶ እንትን ያለው።
እሺ፣ እዚህ ፎቶ ላይ የምናያቸው
ጀነራሉ ናቸው ሰልፉን የሚያስጎበኙ። የክብር እንግዳ ሆነን እኛ አንድ በአንድ ሰልፉ ነን አንድ በአንድ እየገባን አስጎብኝተው ስንጨርስ ሙዚቀኛ እዚያ ይጨፍራል ይጨፍራል ይጨፍራል።
መች ሊያሳፍሩ ጀግኖቻችን ዛሬም ከፍ አለ ሰንደቃችን።
ዋንጫውን ሲሰጡት ጃንሆይ ምን ተናገሩ? በዚህ ፎቶግራፍ ላይ የምናየው
በዛን ጊዜ ጫማ ሂደት ስም አለ። መጀመሪያ ጫማ ሂደት ስምና ጫማ ተንበርክከ ከእግራቸው ውስጥ ተኝተ ነው ምስም፣ በቃ እግራቸው አይገኝም። እኔም በቃ አንተ ትከሻዬ እንደዚህ ቸብ ቸብ ያደርጋሉ ጀርቤን።
እርሶ ተኝተው ለጥ አሉ።
ተኝቼ እግራቸው አልገኛለ፣ እግራቸው ወደ ኋላ ሳቡት እኮ ይገርማል። እዚያም በኋላ ነው ይህን
እርሶ ለጥ ብለው እግራቸውን ለማግኘት ወደ ውስጥ ገቡ።
ተኝቼ ገባው እኮ ወደ ታች። ህግ ነዋ፣ ስርዓቱ ነው፣
ስርዓቱ ክብር ነው እኮ ታዲያ።
ስርዓቱ ነው።
እግራቸው ደግሞ ወደ ውስጥ ገብቷል።
እሳቸው ጋር ለመቅረብ ሰማይ እንደቀረብክ ነው የሚቆጠረው።
ማራቶን ከማሸነፍና ንጉሱ ፊት ከመቅረብ የቱ ይከብዳል?
ኧረ እሳቸው ጋር መቅረቡ ይከብዳል። ንጉስ ነዋ እንዴ፣ ንጉሱ ልክ እንደ እግዚአብሔር ነው የሚቆጠሩት እሳቸው።
ስለዚህ ተንበረከኩና
ተንበርክኬ በቃ እግራቸውን ፍለጋ አልገኝ ብሎ እንደ ውሻ ተንበርክኬ ገብቼ ነው እንትን ያለው። በዛን ጊዜ ጀርቤ ቸብ ቸብ ያደርጋሉ እሳቸው። አሃ እኔ ሰውዬ ምንድን ነው አይዞ ነው ወይስ ምንድን ነው ያልኩ ነው። እዛ ስንነሳ ምን ሰጡ? በዛን ጊዜ 50 አለቃ፣ አንድ ጊዜ 50 አለቃ እንዲሰጠው አዎ።
ተባለ። በቃ 50 አለቃ ሆኖ የዚህ ቀን ማለት ነው ከሜክሲኮ
በዛን ጊዜ 50 አለቃ ማግኘት እኮ በጣም ከባድ ነው። እንግዲህ በጣም ከባድ ነው። በቃ ጉድ ነው የተባለ በአንድ ጊዜ 50 አለቃ ተሰጠው አቅም አሁን በሩጫ 50 አለቃ እነ ሻምበል ምሩጽ በዛን ጊዜ 50 አለቃ ነው የዛን ጊዜ ነበር።
በአንድ 50 አለቃ ተሰጠው።
አንድ ብቻ ነው የጨመሩለት፣ መጋቢ 50 አለቃ። ሻምበል ዮሐንስ 10 አለቃ ነበር፣ አንድ ጨመሩለት 50 አለቃ። አሁን እንግዲህ ትልቁን ማዕረግ እኔ ነኝ ያገኘሁት።
ጥሩ ነው። ይሄ እንግዲህ የመጀመሪያው የአፍሪካን ወክለው የሄዱበት የሜክሲኮ ድል ነው። ከዛ በኋላ ሁለተኛው ከኢትዮጵያ የወጡበት ውድድር ጅቡቲ ሄዱ። የጅቡቲ ደግሞ አንድ ሜዳሊያ አሁን እያየኋት ነበረ እዚህ ሜዳሊያ ውስጥ። ጅቡቲስ እንዴት ነበር ጉዞውና ምን አይነት ውድድር ነበር እዛ?
21 ኪሎ ሜትር ነው።
21።
አዎ።
እሺ፣ እሱስ እንዴት ሆነ? እሱ አሁን ኢትዮጵያን ወክለው ሁለተኛው የጅቡቲ ጉዞዎት ነው። አሁን የጅቡቲውን ደግሞ ሜዳሊያ አግኝቼዋለሁ። ይሄኛው ሜዳሊያ ጅቡቲ 1974 ይላል። አራት ማዕዘን ነው። የኦሎምፒክ አርማ የሚመስሉ ሶስት ሶስት ቀለበቶች በግራና በቀኝ አሉት። መሀሉ ክብ ሆኖ ሶስት ሯጮች ይታያሉ። ችቦ በግራና በቀኝ ይበራበታል። ችቦ አራት ማዕዘን ነው። ከባድ ሜዳሊያ ነው ይሄ።
ብር ነው።
ይሄ ብር ነው። ይሄን ብር ይዘው መጡ።
ሻምበል ምሩጽ አንደኛ ነው።
ሻምበል ምሩጽ ይፍጠር አንደኛ። አሁን እርሱ 50 አለቃ ኖት ያኔ። 50 አለቃ ታደሰ ሰጣርጋቸው ሁለተኛ፣ ጅቡቲ ላይ ሶስተኛው ማን ነው?
ከበደ በኛ ይሁን ማን ረሳኋቸው።
ግን ኢትዮጵያዊ ናቸው።
አዎ የኛ ናቸው። እስከ ሶስት።
ከአንድ እስከ ሶስት ጅቡቲም ኢትዮጵያ አንደኛ ሆነች።
አዎ
ይሄ ውድድር የአፍሪካ ነበር ወይስ
አይደለም? ፌዴሬሽን ሀገርን ወክለ ነው የምትሄደው።
ከአፍሪካ ውጭም የመጡ ነበሩ?
አዎ ሌሎችም አሉ፣ ግን የኛ ሊስተካከሉን አልቻሉም። በጣም 21 ኪሎ ሜትር ሻምበል ምሩጽ ፈጣን ነው። በዛን ጊዜ ኃይለኛ ነው።
ማርሽ ቀያሪው ይባላል።
ማርሽ ቀያሪ ነው። በቃ አሁን በዛን ጊዜ እኔ ስሮጥ ሶማሌዎች አሉ፣ እነዚህ ሊስትሮቹ፣ ያ የሊስትሮ ቆርቆሮ ባዶ ቆርቆሮ ይዘው ይመተዋል። አንተ እንደዚህ አበሽ አበሽ እያሉ
የሊስትሮ ቆርቆሮ ይወረውሩባቸዋል።
በቃ
ጅቡቲ ደግሞ ሞቃት ናት። ያን ሁሉ ሙቀት ተቋቁሞ ነው።
ያን ሁሉ እሳት ውስጥ ነው እኮ ያን ሁሉ ተቋቁመ ነው ሁለተኛ። እኛ ምንጊዜም በዛን ጊዜ በፌዴሬሽን ስር ነው የምትሄደው። ፌዴሬሽን ነው ዋናው እንትን በሱ ስር ነው የምትሄደው። ስለዚህ በፌዴሬሽን ስነ ስርዓቱን በፌዴሬሽን ነው የሚከደው። በቃ ዝም ብለህ አንተ በግል መሄድ የለም።
እንደው በጣም ሰፊ ስለሆነ በዚህ ሁሉ ሜዳሊያ ልክ ስለሆነ የእርሶ ታሪክ አጠር አጠር ላድርገው ብዬ ነው። ሶስተኛውስ ወደ ውጭ ሀገር የሄዱበት የት ነው? ውጤቱ እንዴት ነበር?
ሶቪየት ህብረት።
ሶቪየት ህብረት። እዛስ ምን ነበር ውድድሩ? ሶስተኛው ማራቶን ነሐስ ልናይ ነው።
ማራቶን ነው።
እዚህ ውስጥ ደግሞ አሁን ወርቅ አየሁ፣ ብር አየሁ። የነሐስ ደግሞ የትኛዋ ናት? የሶቪየት
እንጃ እንግዲህ
በጣም ይከብዳል ከዚህ ሁሉ መሀል መለየት። ሶቪየት ህብረት
ተሸውጃለሁ። እዚያ ላይ መጨረሻ ላይ 5 ኪሎ ሜትር ሲቀር ውሃ አለች የምትሰጥ። እሷን ውሃ አነሳውና የዛን ጊዜ ጁዝ ነው መንገድ ላይ የሚሰጥ። አሁን እሱነን አነሳውና ስጠጣ እሱ በዚህ በአፍንጫዬ ገብቷል። አሁን ያለኝን እንትን ዘጋ እኮ በዚህ ውስጥ ያለው አዎ ሌሎቹ ሄዱ።
ውሃው ነው ጉድ የሰራሁት። ይሄ ምን ውድድር ነበር?
ማራቶን ሚኒ ኦሎምፒክ ይባላል።
ሶስተኛም እኮ ትልቅ እኮ ድል ነው።
ሚኒ ኦሎምፒክ ነው። አሁን ራሻ ኦሎምፒክ ዋናው ከመደረጉ በፊት ዓለም በሙሉ የሚፈታተሽበት ነው።
ሚኒ ኦሎምፒክ ሽልማት አለው። እቺ ነሐስ የመጣችው ያኔ ነው።
መዳሊያዎች ናቸው እነሱ። እዚያ አይ ሰዎቹ ሄደው አላፈልጥቀው እንዴ በራሴ ራሴን ገደልኩም በራሴ አዎ እዛ እንደገና ተሟሙቼ ተሟሙቼ የነበረኝ ፍጥነት እርምጃ ቀየርኩና ሶስተኛ፣ አንደኛ የነሱ ነው ራሻዊ ነው።
ውሃው ጉድ ሰራ።
ሶስተኛ አገኘው።
ሁለተኛ ማን ሆነ?
ያው ፈረንጅ ነው ሁለተኛ።
እንግዲህ ሜክሲኮ፣ ጅቡቲ፣ ሶቪየት፣ አቴንስ።
አቴንስ።
እሺ አቴንስስ እንዴት ሆኑ? በማራቶን የሄዱት አንደኛ ነው አቴንስ።
አቴንስ አንደኛ ነው። አዎ አላየውም ፎቶ ቢጫ ቱታ ለብሰን ምናምን።
እሺ ቢጫ ቱታ አለ ፎቶግራፍ ይሄኛው ማለት ነው። ይሄ ፎቶግራፍ ሶስት ሆናችሁ እርስዎ መሀል ላይ ነው።
እሷ ደረጀ ሁለተኛ ነው።
ሁለተኛው ማን ነው?
ደረጀ ነዲ ወዲያኛው።
የወዲያኛው።
አዎ፣ ከበደ ባልቻ ሶስት። አሁን
ሶስተኛ መሀል ላይ ቢጫ ቱታ ለብሰዋል።
እሱ ካናዳ ነው ያለው አሁን።
ይሄ አቴንስ ድል ነው።
አዎ።
አንደኛ ወጡ። እዚህ ውስጥ አሁን ሌላ ወርቅ አለ። ይህን መቁጠር ራሱ ጊዜው የማይበቃ። እርስዎ እስቲ ወርቅ ያመጡባቸውን አጋጣሚ አቴንስና ሜክሲኮ እስካሁን አለ።
አዎ፣ አቴንስ አንደኛ ነው። አልጄሪያ ደረጀ ነው አንደኛ፣ እኔ ሶስተኛ ነኝ። ዳካር ሁለተኛ ነው፣ የተነበርክ በለጠ ነው አንደኛ። ከዚያ ታንዛኒያ 20 ኪሎ ሜትር አንደኛ ነው እሱ፣ 1 ሰዓት 05 ለማለት። አዎ፣ ታንዛኒያ ነው። አስፋልቱ ምሾህ ነው ዝም ብሎ። እንደገና ተመለስን። ቻይና 21 ኪሎ ሜትር አንደኛ። እነሱ ደግሞ ድልድይ ይበዛዋል፣ ችግር ነው አለው። እሱ ሰዓቱም ጥሩ አልመጣም። 1 ሰዓት 06 ነው። ከዚያ ተመልሰን ዛንዚባር 42 ኪሎ ሜትር ለኦሎምፒክ ምርጫ ነው። ስምንት ማራቶን ሯጭ condition ኣቸው እኩል ስለሆነ ፌዴሬሽን ተቸገረ ለመምረጥ። ምን ይሁን በቃ ሁሉም ዛንዚባር ሂዶ የወደቀ ይውደቅ፣ እኛ አሜታ ውስጥ አንገባም፣ ይፈልግ እዚያ ራሱ ይለይለት ተባለ። ስምንቱም ቀጥታ ዛንዚባር ተጭነን ሄድን። አፍሪካ ውድድር ነበር በመሀል ላይ፣ እዚያ ማጣሪያ ያለፈ ይለፍና ለኦሎምፒክ ያልፋል ተባለ። አፍሪካ በሙሉ አለ እኮ ይገናኛል። እዚያ ወላ ኬንያ ሁሉ አለ እኮ በሙሉ፣ ታንዛኒያ፣ ኬንያ፣ ደቡብ አፍሪካ ሁሉ አለ እኮ ዛንዚባር ላይ። ዛንዚባር ደግሞ በጣም 5 ሰዓት ከሆነ በኋላ ሰው አይሄድም በአስፋልት ላይ።
ለምን?
የሙቀት የተነሳ።
ሙቀት የተነሳ።
ስራም ሌሊት ነው እነሱ።
ውድድሩ ስንት ሰዓት ላይ ነበረ?
ሌሊት 10 ሰዓት፣ 10 ሰዓት ተነስ ተባለና ስምንታችን ቁርስ ብሎ አለ። የእነሱ ቁርሳቸው ሰጎን እንቁላል ተጠብሶ ነው። በሳህን በሳህን አምጥተው ሰጡን ሆቴል። አሁን ገብሬ ጉሩሞ አለች፣ ክቡር ዘበኛ ነው እሱ። አሁን እሱ ያን አንድ ሳህን ይገርማል። አንድ ሳህን የሰጎን እንቁላል ግጥም አድርጎ በላ። ኧረ እባክህ ገብሬ ተው አይመችህም ስለው ተው ይጎዳል አልኩ። ተው ታዴ ተው፣ እሱ ነው ጉልበት የሚሆነኝ፣ በኋላ ሙቀት ነው አገሩ፣ ጉልበት የሚረዳ ይሄ ነው አለ። እንክት አድርጎ አንዱን ሳህን በላ። ሌሎችም እንደዚሁ ነካ ነካ አረጉና በመኪና ተጭነን ገጠር ልክ ወፍ ጭጭጭጭ ሲል ቁምጣ ቀይረ መሄድ ነው ብቻ። ማሟሟቅ የለም፣ ዝም ብለህ ቀይረ መሄድ ነው።
ማሟሟቅ የለም፣ መቀየር መሄድ ነው። ማሟሟቅ ነው።
ተነሳንና እናቴ ልጅ ኬንያዎች እኛ ፈጁን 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 አልኩ። ኬንያዎቹ Speed በፍጥነት እኛን ሊበትኑ እኛን ለመጣል እስከ 30 ኪሎ ሜትር መቼስ ተው ተፋጀን አልኩ።
እንዴት ፈጇችሁ?
በቃ ተፋጀን። የእኛ ሰዎችም ከባዶች ናቸው። እስከ 30 ያለውን አርገበገቡን አርገበገቡ። በኋላ እኔ አሃ ይሄ ነገር ከዚህ ከኦሎምፒክ ምርጫ ሊያስቀሩን ነው። ሶስተኛ ምድብ ሆንኩ እኔ ሶስተኛ ምድብ። እዚያም በኋላ እየጣልኩ ሄዳለሁ። እኔ ደረጃዎችን መግባት አለብኝ። አሁን እነሱ ተፋጅቶ ተፋጅቶ ልክ 35 ሲደርሱ የእኛን አራቱን አስወጡ። እነዚህ ኬንያዎች አስወጡ። ወጥተው የት ይሄዳሉ? ሆስፒታል ገብቶ ለካ ተኝቶ ግሉኮስ ተሰክቶላቸዋል። የእኛዎች አራቱ አራት ቀሩ ከስምንቱ።
እርሶን ጨምሮ አራት ቀራችሁ።
አዎ፣ ግሉኮስ ገብቷል ሆስፒታል።
ሌሎቹ ግሉኮስ ላይ ገቡ። እሺ፣ አራት ቀራችሁ።
አራት ቀረን።
ተያይዛችኋል ከኬንያዎቹ ጋር።
አሁን እኔ ልክ ሁለተኛ ምድብ ገባው። አሁን በቃ condition ኤን አልጨረስኩም ገና።
እየጨመሩ መጡ። አሁን ወደ ኋላ የቀረ ኬንያ ያለ አሁን እነዛ የፈጇችሁ መጀመሪያ አሁን እርሶ ፈጇቸው?
አዎ፣ አሉ እንጂ ማት ነው። ኬንያ አሉ ከፊት። አዎ፣ እዚያ ላገኘው እኮ ነው እዚያ።
እሺ፣ የት አባቱ የት ይገባል? እሺ።
እዛ አባቱንስ ሂድ ስለው ስነዳ ስነዳ ስገርፍ ስገርፍ ማንን አገኘው? የእኛን ሰዎች ለንጂሳ በዳኔ የሚባል አለ፣ አገኘሁትኝ።
የት አገኙት እርሱ?
መንገድ ላይ ሙክክ ብሏል፣ ተጣሟል።
ደክሞ?
እንደዚህ ፊቴ ነው ያለው።
እኮ ቀድሞ ሁለተኛ ዙር
እሱ ቀድሞኛል ሄዷል። አሁን ለንጂሳ አይዞ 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 በርታ ስል በእጅ ነው እንጂ ይሄ በሙሉ ታስሯል፣ በሙሉ አልቋል። ሰውነታቸው ሙቀት ጨርሶታል። ለምን እነዚህ የአፍሪካ ሀገሮች ጉልበታቸውን አስጨርሰዋቸዋል።
እሺ፣ ሙክክ ብሏል።
ሙክክ ብሏል። አዲድ ስል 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 ማንን አገኘው? ኬንያዎች መንገድ ላይ አገኘው፣ ዳገት ላይ ያዘው ያዘው አለ። ኬኖ ኬኖ ያዘው ያዝ እንዳትለቅ አለ። ኧረ ያ መዳም ደግሞ እኔን ይዞ ሊሞት ነው እንዲህ አሉ። እንደገና እንትን አሁን ምን አረግ መሰል ኬኖ አንድ ድሮ ፌዴሬሽን የሚሰጠው ስኳር ነገር ታብሌት ነው ምናምን ትንፋሽ የሚሰጥ ነው። ኋላ እንካለኝ ኬኖ እንግዲህ የኬንያ አሰልጣኝ ነው።
ለእርሶ የኬንያ አሰልጣኝ ሆኖ ለእርሶ አጉል ጉድ
ዞር በል አዎ ዞር በል እባክህ፣ እኔን አንተ መድኃኒት ሰጠህ ደግሞ ወደ ኋላ ልታስቀረኝ ነው።
ቆሻሻ አሉት።
አልቀበልም አልኩት። ተው እንካ ውሰድ አለ። ዞር በል እባክህ። እሱን አልፌ ስሄድ ያዘው አለው የእነሱ ልጅ ያዝ እንዳትለቀው።
መድኃኒቷን አልተቀበሉም።
ኧረ ምኑን አምኜ እቀበላለሁ እኔ እንዴ?
ያዝ አለው በኬንያኛ። የኬንያ አሰልጣኝ
በጉልበቴ መጠቀም አለብኝ እንጂ ያዘው አለ። የእናቴ ልጅማ ዳገትማ መግደል አለብኝ አልኩኝ።
እርምጃ ለወጥኩና ይሄን ዳገት ሳብ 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 አልኩና እሱን አራገፍኩና ማንን አገኛለሁ? የእኛን ሰው ደረጀ ነዲን አገኘ። ደረጀ ነዲ እንግዲህ ጎበዝ ነው እሱ በጣም።
እየመሩ ነበር እንደ እነሱ?
እነሱ ፊት ናቸው።
ከኬንያዎቹ ጋር ተያይዘው።
አዎ።
እሺ፣ እርሶ ከኋላ እየመጡ ነው።
እኔ ከኋላ ነኝ። እንትኔን ጠብቄ ነው የምሄደው። አሁን ደረጀ ነዲን አገኘው። ደረጀም ይገርማል፣ አልቋል። ሰው ሙቲት ብሎ አልቋል። በቃ በግድ ነው የሚሄደው። እሱን ደግሞ አይዞ በርታ ብዬ ትንሽ አገዝኩ። እንደገና ጥዬ ማነች አንደኛ የሆነች ገብሬ ጉሩሜት አለች እሱ ላይ። እሱ አንደኛ ነች። ገብሬ የምትል የለችም አዎ።
አለች እዚህ መጽሐፍ ላይ።
ሁለተኛ ብሬ ላፍ አረኩ። ደረጀ ነዲ ሶስተኛ።
ደረጀ ነዲ።
አዎ። አራተኛ ለንጂሳ ይባላል። እሱ እንግዲህ እስከ አራት ነው የሚያዘው ለኦሎምፒክ፣ እዚያ በላይ አይያዝም።
ይሄ እንግዲህ ይሄ መጽሔቱ ላይ ያለው ዛንዚባር የሄደው ልኡክ ነው።
አዎ፣ ከዛንዚባር ይሄ አዎ፣ እነዚህ quality የተመረጡ ናቸው በሙሉ።
እነዚህ ተመርጦ የሄዱት። መጽሔቱ ላይ እንደማየው ታደሰ ሰጣርጋቸው የተካፈለው ምስራቅና መካከለኛ አፍሪካ የሚወዳደረው ማራቶን ይላል። አሁን እንግዲህ ፎቶግራፉ ላይ ያየነው ከተለያየ አካባቢ እነ ምሩጽ ይፍጠርን አሁን ማንሳት ብንችል በሙኒክ ኦሎምፒክ ባገኙት ድል ነው። እርስዎ ደግሞ ምስራቅና መካከለኛው አፍሪካ በማራቶን ባገኙት ድል፣ እነዚህ ሁሉ ባላቸው ውጤት ተመረጡና ወደ ካናዳ ሞንትሪያል ሄዳችሁ 1968 ላይ ነው እንግዲህ መጽሔቱ የወጣው። ካናዳ ምን ሆነ ሞንትሪያል?
ካናዳ ሞንትሪያል እኛ ተዘጋጅተን ሄደናል። ቡድኑ ተዘጋጅቶ ሄዷል። እንግዲህ ለውድድሩ ሀገሩን ወክሎ ቲሙ ገብቷል። በልምምድ ላይ ቆይቷል። ውድድሩ ሲከፈት የደቡብ አፍሪካ አፓርታይድ አለ አይደል? በእነሱ ምክንያት እኛ ለመሮጥ ተዘጋጅተናል። በዚያ በመሀል ላይ እንደተዘጋጀነ ክቡር አቶ ይድነቃቸው በቃ የአፍሪካ ቡድን የአፓርታይድ አገዛዝ እነሱ ስለሚካፈሉ እኛ መካፈል አንችልም ተብሎ።
ደቡብ አፍሪካ አፓርታይድ ስላለ ይሄ ችግር ሳይወገድ እዚህ መካፈል የለባትም በሚል ነው።
ክቡር አቶ ይድነቃቸው ናቸው እንግዲህ የዛን ጊዜ ዋና የፌዴሬሽኑም ዋና እንትን እሳቸው ናቸው እንዳይካፈሉ አቁሙ ያሉት።
እንመለሳሉ።
አዎ፣ እንመለስ አቁሙ፣ እነሱ ከተካፈሉ አንካፈሉም ብለው ስንት ሀገሮች ተመልሰዋል። የተወሰኑ ሀገሮች ተካፍለዋል። እንትኑን ጥሰው ተካፍለዋል። ናይጄሪያም በራሱ አውሮፕላን ነው ጭኖ የተመለሰው።
የተወሰኑ ሀገሮች ተመለሱ ኢትዮጵያን ጨምሮ።
አዎ፣ ብዙ ሀገር ተመልሰዋል። 26 ሀገር ነው ምናምን ተመልሰው እና እኛ በዛን ጊዜ እናሸንፋለሁ ብዬ በጥሩ ሁኔታ ነው ነበርኩኝ። ያለኝ condition ሰውነቴን በስነ ስርዓት ጠብቄ፣ ጤንነቴን ጠብቄ በጥሩ ሁኔታ ያሸንፋለሁ የሚል እምነት ነበረኝ። በዛም ዕለት አሁን ሳልሮጥ ስለቀረን በእውነት እድላችን ተበላሽ። እዚያ ላይ ያን ወርቅ ሜዳሊያ እስከ ናስ ድረስ ልናገኝ እንችላለን። ሶስታችንም በጣም በጥሩ ሁኔታ ነው የነበረው እና በዛን ጊዜ ሳንካፈል መቅረታችን በጣም ነው አዝነን የተመለስነው። ያሸነፈውም የዛን ጊዜ ምስራቅ ጀርመን ነች። የዛን ጊዜ
ያው እናንተ በሌላችሁበት ያስቆጫል መቼም፣ ያው የደቡብ አፍሪካ ችግር ሆኖ ነው እንጂ።
ምስራቅ ጀርመን ነው። እንዲያውም ሰዓቱ የሞተ ሰዓት ነው የገባና አንደኛ ሆኖ ነው እንትን ያለው እንግዲህ።
ይሁን፣ በሌላችሁበት ነው ግድ ኖረን ቢሆን ኖሮ አላችሁ።
የኛ ሽፋን ለነሱ ሆኗል። አዎ።
አትለቋቸውም ነበረ። ሌላው የውጭ ሀገር ጉዞ?
ደቡብ አሜሪካ ውስጥ።
እዛስ የነበረው?
21 ኪሎ ሜትር ነው እሱ።
21 ኪሎ ሜትር ተሳትፈዋል።
የቡድን ጨዋታ ነው። የቡድን ጨዋታው ሻምበል ምሩጽ፣ እኔ፣ ሻምበል መሐመድ፣ ሾላ አሁን ሙቷል፣ የለም። አሰልጣኝ አቶ ንጉሴ ነው።
ንጉሴ ሮባ።
አዎ፣ እሱ ነው ዞን የሄደው። አሁን ያ ውድድር ግዴታ ያ ዋንጫ ወደ ኢትዮጵያ መግባት አለበት። ሻምበል አንተ ከሞተር ጋር እልም ብለህ ትሄዳለህ፣ እኛ እዚያም በኋላ እንመጣለን ብለን ይህ ዋንጫ ወደ እኛ እጅ መምጣት አለበት ብለን በዚህ ውድድሩን ስንጀምር ደግሞ ዘመን መለወጫ ነው፣ የፈረንጆች ዘመን መለወጫ ነው። ፈረንጅ አስፋልት ሁሉ ጩኸት ነው፣ ቢራ ይጠጣል፣ ምን ይላል፣ ውሃ ይረጫሉ። ያን ሁሉ 20ውን ኪሎ ሜትር ዳገት ነው እሱ። እዚያን 1 ኪሎ ሜትር ነው ቁልቁለት። አሁን 1 ኪሎ ሜትር ቁልቁለት ሲሆን 20ውን በደንብ ይህን ዳገት ነው። ፈረንጆችን አራግፈን ሂደን መጨረሻ ላይ 1 ኪሎ ሜትር ሲቀር ቁልቁለት ካገኙ እነሱ ይመጣሉ። ያ ተከትሎ ሲመጣ የኮሎምቢያ ተወዳዳሪ ነው፣ አጭር ነው። በጣም ፍጥነት ጨምሮ ሲመጣ ዞር ብዬ ሳይ ደርሰዋል። መግቢያችን መጨረሻ ዳኞች ይታያሉ። መግቢያ ጨርሰናል እኮ። አሁን መጣና ሊያልፈኝ ሲሞክር እኔ ወደ ግራ ጠጋልኩና ቂጡን ወጋረኩ በጣቴ። እዚያ የነበረው ፍጥነት አቆመ። እዚያም በኋላ ቀጥ አለ። ያው በቃ እኔ የምፈልገው ይህን ነው፣ ዋንጫዬን ልታስጥለኝ ነው ወይ ይህን የመሰለ ዋንጫ አልኩና እኔ እጄ ሁለተኛ ወጣሁኝ።
አንደኛ ማን ነው?
ሻምበል ምሩጽ።
ያንን ወጋ አድርገው ተንኮል ሰርተው አቆሙት፣ ማንም ሳያዩት።
አዎ፣ እኔ ይሄ ቴክኒክ ነው። ይሄ በቃ ራሱ ስውር ቴክኒክ ነው።
ማራዶና የሚባል ተጫዋች እኮ እንደዚህ በእጁ አግብቶ በስውር ቴክኒክ ጎል አስቆጥሯል። እርሶም ስውር ቴክኒክ ነው ጠቅ አረጉትና እሱ ሲቆም
በቃ የነበረው እርምጃ ቀነሰልኝ። ኧረ እኔ የምፈልገው ይህን ነው። ታዲያ
ያኔ እንደው እንደዚህ በካሜራም የመጋለጥ ነገር
የለም። አንተ ብጠልፍ እንኳን የሚያይ የለም። ራሱ
ስውር ቴክኒክ ግን በሩጫ ላይ ያስፈልጋል።
ያስፈልጋል።
ዝም ብሎ ከመሮጥ አንዳንዴ ስውር ቴክኒክ፣ እንግዲህ ስውር ቴክኒክ የሚባለው አንዱ ውሃ ነው። ውሃ አንድ የራሱን ያነሱና ከኋላ የሚመጣው እንዳይጠጣ ርፍርፍ አድርገው ደፋፍተው መሄድም አለ።
አዎ፣ ኮምፒውተር በአሁኑ ጊዜ ግን መንካት አትችልም።
ይሄም ስውር ቴክኒክ ነው። ዛሬማ ኮምፒውተር
አይቻልም።
ያኔ ግን በቃ እርሱ አሁን ብዙ ስውር ቴክኒክ ተጠቅመዋል ማለት ነው።
የተለያዩ
ይሄ ፎቶግራፍ አሁንም ከጃንሆይ ዋንጫ ሌላ ዋንጫ ሲቀበሉ የምናይበት ፎቶ እያየሁ ነው። ይሄ ደግሞ መቼ ነው? ከየት መልስ ነው? ጃንሆይ እዚህ ጋር ሌላ ዋንጫ
የሆነ ውድድር ላይ ነው ስመለስ ነው።
አያስታውሱትም? አያስታውሱትም። ይሄን ግን ሁለቴ ጃንሆይ ፊት ቀርበዋል ማለት እኮ ነው።
አዎ እንዴ
ንጉሱን የመጨባበጥ እግር የመሳም እድልም ነበር ማለት ነው በጊዜው እንደ ወቅቱ
አለ። ያለዚያማ ዝም ብለህ አትሄድም። መሳም ያስፈልጋል። ስርዓቱ ስለሆነ ግዴታ።
ይሄስ ምንድን ነው? ይሄ ካርድ?
እሱ የሜክሲኮ ነው። ሆቴል የምትገባበት ነው።
የሆቴል መግቢያ ነው።
አዎ።
ሆቴል ግን ስትገቡ ብዙ ጊዜ ኢትዮጵያውያን ሯጮች የውጭ ሀገር ሆቴሎች በጣም ዘመናዊ ናቸውና አጠቃቀም ትንሽ ችግር ያጋጥማል የሚባል ነገር አለ። እዚህ ሜክሲኮ ሆቴል ውስጥ ሲገቡ ዘመናዊ ሆቴል ጠበቁ።
ሆቴል ዘመናዊ ሆቴሎች ናቸው። አሁን ሜክሲኮ እንዴት ምግቡን አንተ የማትችለውን ምግብ ይዘህ መብላት አትችልም። ዝም አሁን እኔ ከአቅሜ በላይ ተሸክሜ ነው የምመጣው። የተለያዩ ምግብ ነው አሁን እንግዲህ የሚያቀርቡልህ። ያን ቡፌ ነው ሂደህ የምትችለውን ያህል ማይል ተሸክሜ ስሄድ እንዴ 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 አለ። ምን ነው ምን ነው ታዲያ ይህን ሁሉ ምን ልታደርገው ነው? ልትበላ ነው ወይስ ምን ልታደርግ ነው? ፈረንጆች ያዩኛል እኮ እንዴ በል መልስ ይህንን። ይህ እንደገና ወስዶ እሱ ራሱ ተሸክሞ ቀንሶ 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 ለእኔ ትንሽ አመጣልኝ።
ይሄ ሁሉ አይበላም ማለት እርሶ በጣም ከመሩት።
አይበላም እኔ እኮ ሆዴ አይችልም እኮ ግን እንዲያው ዝም ብሎ አይን አዋጅ ነው ያለማ እንትን ነው።
ያን በልተው ሊሮጡ አይን አዋጅ ይሆናል።
ያየውን ሁሉ መሸከም ራሱ ይከብዳል። ፈረንጆቹ ያዩሃል እኮ ያያሉ። ያን ኋላ ኋላ ገባኝ ነገሩ። ለካ ይህም ነገር ችግር አለው አልኩና እዚያም በኋላ ከነሱ እየተማርኩ ሄድኩኝ። ከነ ሻምበል ምሩጽ እነሱ አበላል
አበላል እየተማሩ በልክ መብላት መመጠን
የሚያቀርቧትን አያለሁ እኔ በአይን ሾፍ አደርጋለሁ። በዚያን ጊዜ አዎ፣ ያቺ አቅሜን የምችለዋን ይዤ እቀርባለሁ።
ሾፍ ያደርጋሉ። ከዛ በኋላ ነው ሾፍ ማድረግ የለመዱት። የአሁን አትሌቶቻችን እነማንን በተለየ መንገድ ያደንቃሉ እርስዎ አሁን ላይ?
አሁን ባሉት ወጣቶች ላይ ጥሩ ብርቅዬ የሆኑት አሳልፈዋል። አሁንም የሚያኮራ ውጤት እነ ጥሩነሽ፣ እነ መሰረት ደፋር፣ ደራርቱ፣ እነ ብዙዎች ናቸው። አሁን ረሷቸው እንጂ እነዚህ ራሱ ሲዋረዱ ያመጡት ውጤት ለተተኪዎች እያሳለፉ ነው ያሉት። ስለዚህ እነዚህም ደግሞ በጣም የኢትዮጵያን ባንዲራ ለረዥም ዓመታት ሲያውለበልቡ የኢትዮጵያን የበላይነት ሲያሳዩ የቆዩ ብርቅዬ የሆኑ አትሌቶች ናቸውና እነሱም ታሪክ እንዳለ ነው አሁንም ያለው መበርታት ነው።
ከነ አበበ ቢቂላ ከነ ማሞ ወልዴ ጋር ትሮጡ ነበርና ያን ጊዜ እነሱ በዚህ በሩጫው ዓለም ስም አላቸው፣ ዛሬም ድረስ ይታወሳሉ። እርስዎ ይሄን ሁሉ ድል አምጥተው እንዳየነው እንደ ሜዳሊያው ብዛት ለምንድን ነው ያልታወሱበት ምክንያት?
አዎ እንግዲህ ዘመኑ አጠጋጋ ላጠጋጋ ነው መሰል እንዴት እንደሆነ እንጂ እኔ ደክሜ ያለሁ ለሀገሬ በእውነት። እርግጥ ያው ኦሎምፒክ ሜዳሊያ ስላላመጣው ነው እንጂ በሌላው እንኳን ብዙ አብሬ ታግያለሁ። ምንድን ነው የተረሳሁት? ያቺ ኦሎምፒክ ሜዳሊያ ብቻ ለማግኘት ነው። አሁን እነ ሻምበል እሸቱ እነ ሻምበል ዮሐንስ አንድ ላይ ነው፣ አንድ ክፍል ነን፣ አንድ ላይ ነው አብረን ስንለፋ ነበር። የምንሮጠውም አንድ ላይ ነው። ግን ምንድነው ያቺ የሞስኮ ኦሎምፒክ እድል ቀንቷቸው ሂደው ሜዳሊያ ውስጥ ገቡ። በጣም ጥሩ ደረጃ አገኙ። ሲመለሱ ነው እድገት ያገኙት። እድገት አገኙ። እድገት ሰጣቸው። እንግዲህ ባለቤት መኮንን ማዕረግ ተሰጣቸው። እዚያም በኋላ እያደገ ሄደላቸው ማዕረግ ነው። ስለዚህ አሁን በዚያች መልክ ነው እኔ አሁን ወደ ኋላ ያስቀረኝ እንጂ ከዚያም በኋላ ምን እስከ አሁን ደርግ ያለፈው መንግስት እንኳን ድረስ ስሮጥ ነው የቆየሁት። 78 አካባቢ ነው መሰለኝ ያቆምኩትና ወደ አሰልጣኝ የምድር ጦር አሰልጣኝ ሆኜ ስሰራ የነበረው ከዚያ ነው ጥሮታ የወጣሁት።
እዛም በኋላ ማንም ሰው ያስታወሰኝ የለም። በእውነት የት ወደቀ ብሎ እንኳን ጠየቀኝ የለም።
እንግዲህ 50 አለቃ የሆኑት ከሜክሲኮ መልስ ነበር ጃንሆይ 50 አለቃ ወዲያው በአንድ ጊዜ ተደርጎ የማይታወቅ። 100 አለቃ የሆኑትስ መቼ ነው?
100 አለቃ የሆንኩ በኢህአዴግ ነው። ኢህአዴግ 50 አለቃ ስንት ዓመት ቆይቷል ብሎ እንግዲህ እኛ ቅርብ አለቆችን ስጠይቅ ብዙ ዓመት ወደ 25 ዓመት ነው በ50 አለቃ። እንግዲህ አንተ በደርግ ጊዜ ሹመት አይገኝም። በቃ መኮንን ለመሆን በጣም ወይም አንተ በኦሎምፒክ ሜዳሊያ ወርቅ ሜዳሊያ ውስጥ መግባት አለብህ። አሁን ታሪኬን ያይና ኢህአዴግ አላ ለምንድን ነው የሰውዬ ይህን ያህል ዓመት አገልግሎ ለሀገሩ ከፍተኛ ውለታ ውሎ ለምንድን ነው ይህን ያህል መኮንን የማያገኘው ብሎ እነሱ እንደገና ፋይሉን አይተው በሉ እንዲሰጠው 100 አለቃ ያው ወደዚህ መጣል መኮንን ሆነ።
100 ሆኑ ማለት ነው።
እዚህ ላይ
ጥሩ ነው። አሁን ጡረታ ላይ ነው ያሉት።
ጡረታ ነኝ።
ከየት ነው ጡረታ ወጥተው?
ከሰራዊቱ ሰራዊት አራተኛ ክፍለ ጦር ነው።
ስለዚህ በጡረታ ወጥተው አሁን የጡረታ ደሞዞ ምን ያህል?
500 ነች።
500 ነች። እንግዲህ በጣም የሚያንጸባርቁ የነበሩ ወርቃማ ድሎች ነበሩ በጊዜው። በጣም እጅግ ብዙ ሜዳሊያዎች በተለያዩ ሀገሮች ብዙ ነው። ስለ እርስዎ በዚህ ሰዓት አውርተን መጨረስ አንችልምና ይህን ሁሉ ሜዳሊያ ሲያመጡ ከተለያዩ የዓለም ሀገሮች የምናያቸው ሜዳሊያዎች እነዚህ ትልልቅ ታሪክ ማስታወሻ የሆኑ ወርቅ፣ ብር፣ ነሐስ ሜዳሊያዎች አሁን ጠቁረዋል፣ ጢስ ጠግበዋል። መያዣቸውን በጣም የጠቋቆረ ነው፣ ጉስቁልና ይታይባቸዋል። እርሶም እኛን የሚያህሉ አንጋፋ አትሌት ዛሬ በጣም ተጎሳቁለው ነው እዚህ የመጡት። ምንድን ነው የኑሮዎት ሁኔታ በጣም የሚያሳዝን ነው። በኢትዮጵያ ሩጫ ታሪክ ውስጥ ብዙዎች ትልቅ ቦታ ላይ ይደርሳሉ፣ ሀገርን እንዳስጠሩት ሁሉ ማለት ነውና ይህን ሁሉ ታሪክ ሰርተው እንዴት እየኖሩ ነው አሁን መቶ አለቃ ታደሰ ስጣርጋቸው ከዚህ ሁሉ ሜዳሊያ ጋር የት በምን አይነት ኑሮ ነው የሚኖሩት? እነዚህንስ ሜዳሊያዎች እንዲህ ጭስ ያጠቆራቸው በምንስ ምክንያት ነው?
እኔ ለሀገሬ በእውነት ኢትዮጵያን ባንዲራ በተደጋጋሚ ሳውለበልብ ቆይቻለሁ። አቅም የሚችለውን ለሀገሬ ደክሜያለሁ፣ ለፍቻለሁ። ስንት አትሄድም ኑ መኪና እንስጣችሁ እያሉ ደላሎችን እንኳን ውጭ ሀገር ስንሄድ ዞር በል እያልን እየመለስን ነው። እኔ ሀገሬ ምን ብላኛለች? ሀገሬን ጥዬ የታባትክን እያልን ብዙ ጊዜ አጋጥመኝ ነበር። እሱም ሁሉ ስለማልፈልግ ነው። ሀገሬን የምታክል ደግሞ
እኛ ሀገር ለእኛ ሀገር እንውሰዶት እያሉ ብዙ ደላሎች ይጨቀጭቆት ነበር። በተለያየ
ደላላ መኪና ይዞ ይመጣና ቁልፉን እንካ ለምን ትሄዳለህ ይላል። ዞር በል ብለን እናባረራለን። ይሄ የሀገር ፍቅር ነው። የሀገር ፍቅር የበለጠ ሌላም ሊገኝ አይችልም። ግን እንደ ስራዬ እንደ ድካሜ ለሀገሬ ለደክም እንደ ማንኛውም አንድም መጠለያ የሚባል የለኝም። አሁን በአስቸጋሪ ሁኔታ ነው ያለሁትኝ። በሰው ኩሽና ውስጥ ነው ያለሁትኝ። ጎርፍና ዝናብ ፍሳሽ እያስቸገረ ህፃን ልጁ የ8 ዓመት ህፃን ልጅ አለ።
አንድ ልጅ አሉት?
አለ።
አንድ ልጅ ነው ያሉት?
አዎ።
ትዳር ባለቤቱ አሉ?
አሉ።
ባለ ትዳርና የአንድ ልጅ አባት ነው እርሶ?
አዎ። አዎ።
እና አሁን በተጎሳቆለ ሁኔታ ኩሽና ውስጥ ነው የሚኖሩት?
አዎ፣ በተቸገረ ቦታ ላይ ነው ያለሁትኝ። አሁን መውደቂያ መድረሻ ጠፍቶኝ ነው አሁን እዚያ ውስጥ የሰው ኩሽና ውስጥ ያለሁት።
ስንት ብር ተከራይተውት ነው ይሄን ኩሽና?
400 ብር የወደቀ ነው። አህያ ግባ ብትል እንኳን አይገባም።
ጡረታ ደግሞ የሚቀበሉት 500 ብር።
አዎ፣ እንደገና ትንሽ ጥበቃ ሲብሰ ጥበቃ
500 ብር ጡረታ ተቀብለው የ400 ብር ኩሽና ቤት ተከራይተው በጥበቃ ደግሞ ባለቤቶና ልጆን ያስተዳድራሉ።
ጥበቃ አዎ፣ ጥበቃ 800 ብር ነች። የሰው ፊት እየገረፈኝ ብርድም እንትን እያልኩኝ በሱ ነው የምንቀሳቀሰው።
ለኢትዮጵያ ላበረከቱት በተለያዩ የዓለም ሀገሮች ላመጧቸው ወርቆች፣ ብሮች፣ ነሐስ ሜዳሊያዎች ምስጋናችንን በሸገር መዝናኛ ስም እያቀረብኩ በማጨብጨብ አይደለም እርሶን የምሸኘዎት፣ ምክንያቱም በራሱ በርካታ ሜዳሊያዎች ይሄ ራሱ ጭብጨባ ነው። በዚህ ሸኘዎታለሁ በሜዳሊያ አጨብጭቤ።
የዛሬው ሸገር መዝናኛችን አበቃ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።